ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ።
እኔ እኮ በጣም የሚገርመኝ ኢትዮጵያዊ ለአይሁዳዊ በተሰጠ ሕግ ምን አርጉኝ እንደሚል ነው ግራ የገባኝ። አስርቱ ሕግጋትም ሆነ 613ቱ የኦሪት ሕግ የተሰጠው እኮ ለአይሁድ ነው።
ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ
ፕሮቴስታንት ውስጥ አሁን አንዳንድ ወንድሞችና እህቶች በጥምቀት ጉዳይ ላይ ጥያቄ ሲኖራቸውና በጌታ እራት ላይ ጥያቄ ሲኖራቸው ወደ ኦርቶዶክስ፣ ወደ ካቶሊክ ይሄዳሉ አይደለ? አሁን ያንን ካርድ ነው እኛ እኮ እየያዝን ያለ ነው።
ትምህርቶቻችንን መቀበል አለባቸው። ልዩነቶቻችንን እዚህ ጋር ያላችሁ ሰዎች እመኑ። በቃ ዋጥ አርጉት፣ እየመራችሁ ቢሆን እንለያያለን።
አሁን የጴንጤው ዓለም እየተናጋ ነው። ልክ እንደ በሶ እየተናጠ ነው።
በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የእኛ ናቸው ግን የኛ አይደሉም። እውነት የመካነ ኢየሱስ አባል ሁሉ አሁን 11 ሚሊዮኑ በሙሉ የመካነ ኢየሱስን አስተምሮ ያውቃል?
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የማስሮስ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም ለእናንተ ይጠቅማሉ፣ ያስፈልጋሉ ያልኋቸውን አዳዲስና ወቅታዊ መረጃዎችን ይዤላችኋለሁ። ከመረጃዎች መካከልም ፓስተር ቸሬ ሰሞኑን እስራኤላውያንም በድፍረት መናገሩ መተቸቱ ይታወቃል። እሱም በተመለከተ የእስራኤል ኤምባሲ አዲስ የሆነ መግለጫ ወጥቷል። እሱንም የያዝኩላችሁ መረጃ ነው፣ ታደምጡታላችሁ። በሌላ መረጃ ፓስተር ዮናታን አክሊሉ ሕገ ኦሪት ለአይሁዶች እንጂ ለእኛ ምን ያደርግልናል የሚል በድፍረት የተሞላ ንግግር ተናግሯል። እሱም በተመለከተ ሕገ ኦሪት ለአይሁዶች ነው ወይስ ለእኛስ አስፈላጊ ነው የሚለውን ሀሳብ የምንሰጥበት ጉዳይ ነው፣ ይዤላችኋለሁ። በሌላ መረጃ ትዝታው ሳሙኤል ዛሬም ክህደቱን ቀጥሎበታል። እመቤታችን ቅድስት ድንግል ማርያምን ከዮሴፍ ልጅ አላት የሚል አነጋጋሪ የሆነ ንግግር ተናግሯል። እሱን በተመለከተ ምላሽ እንሰጣለን። በመጨረሻ መረጃ የፕሮቴስታንት የወንጌል አማኞች ህብረት ሳይቀር በፕሮቴስታንት እምነት ዙሪያ የተለያዩ መከፋፈሎች እንዳሉ፣ አንዱ ከአንዱ እንደማይግባቡ የሚያሳይ መግለጫ ወጥቷል። እሱን በተመለከተ መረጃ ይዤላችኋለሁ። ከእናንተ የሚጠበቀው ቪዲዮ like እንዲሁም subscribe ማድረግ ብቻ ነው። ቀጥታ እኔ ወደ መረጃ ያለሁ።
እኔ እኮ በጣም የሚገርመኝ ኢትዮጵያዊ ለአይሁዳዊ በተሰጠ ሕግ ምን አርጉኝ እንደሚል ነው ግራ የገባኝ። እኔም አለሁበት የሚለው ነገር ጳውሎስ እኮ እንደዚህ ነው የሚለው፣ ለእኛ የተሰጠ ሕግ እኛን ካላጸደቀ እንዴት አሕዛብን ሊያጸድቅ ይችላል ነው እያለ ነው። ሕጉ የተሰጠው እኮ ስማ፣ ለዓለም የተሰጠው ኢየሱስ፣ አስርቱ ሕግጋትም ሆነ 613ቱ የኦሪት ሕግ የተሰጠው እኮ ለአይሁድ ነው። እኔም አለሁበት ብሎ ድርቅና ምንድን ነው? አባቶች ለማን ናቸው? የመቅደስ ስርዓት ለማን ነው? መጽሐፍ እኮ ይላል ሕጉ ለማን ነው? ነቢያት ከማን ናቸው? ከና አንተ እኮ በአይሁዶች ዘንድ እኮ ኃጢአተኛ የተባልክ እኮ ነህ።
ሎቱ ስብሐት። እንዴ እንደዚህ ያቃለልከውን የምታብጠለጥለውን ሕግ ማን ያጻፈው? እግዚአብሔር እኮ ነው እኮ ያጻፈው። የእግዚአብሔር ደብዳቤ እኮ ነው። እግዚአብሔር ጻፍ ብሎ ያጻፈው ደብዳቤ ነው እኮ አንተ ዛሬ እንደዚህ የምትፈነጭበት። እውነት ፕሮቴስታንት እንደዚህ ነው የምታምኑት? እንዲህ ኢየሱስ ክርስቶስ እኮ በማቴዎስ ወንጌል ላይ ኢይምሰልክሙ ዘመጻእኩ እስዓሮሙ ለኦሪት ወለነቢያት፣ ኦሪትና ነቢያትን ልሽራቸው የመጣሁ አይምሰላችሁ ላጸናቸው እንጂ። እንዴ ደግሞ ለእስራኤል የተጻፈ ሕግ ነው። ኧረ እባክህ እፈር። የቆሮንቶስ መልእክት ለኢትዮጵያ ነው እንዴ የተጻፈው? እንዴ የሮሜ መልእክት ለኢትዮጵያ ነው እንዴ የተጻፈው? እንደዚያ ካልክ እንዳንተ አባባል ሮሜ ለሚባል ሀገር የተጻፈ ነው እኮ እንዳንተ አባባል። ስለዚህ ለኢትዮጵያ አያስፈልገውም? እንዳንተ አባባል መጽሐፍ ቅዱስ ለኢትዮጵያውያን አያስፈልግም ማለት ነው። ኦሪት ለእስራኤል ነው የተጻፈው ካልክ የሮሜ መልእክትም ለሮሜ ነው የተጻፈው፣ የቆሮንቶስም ለቆሮንቶስ ነው፣ የዕብራውያንም ለዚያው ለዕብራዊ ሀገር ለእስራኤል ነው የተጻፈው። እንዴ!
እንግዲህ ፓስተር ዮናታን እንደሰማችሁት ነው፣ አወዛጋቢ የሆነ ንግግር ተናግሯል። እንግዲህ ኢየሱስ ክርስቶስ አይሁዳውያን ጠይቀውት ነበር ይህን ጥያቄ፣ የአይሁድን ሕግና ስርዓት ልሽር ነው ወይ የመጣው ብለው ጠይቀውት ነበር። እሱ ግን ያላቸው እኔ ኦሪትን ሕገ ኦሪትን ልሽር ሳይሆን ልፈጽም ላጽና ነው የመጣሁ ነበር ያላቸው። እንግዲህ እንደ ዮናታን አስተምሮ ከሆነ መጽሐፍ ቅዱስ ለእኛም አያስፈልገንም፣ ኦሪትን ካልተቀበል ለነቢያት ብቻ ካልነ ለሐዋርያት ብቻ ካልነ እንዲሁም ሮሜን ለሮሜ፣ ቆሮንጦስን ለቆሮንጦስ፣ ዕብራውያን ለእስራኤል እያልን ምንከፋፍል ከሆነ ምንም መጽሐፍ ቅዱስም አይኖረንም ማለት ነው። በእንደዚህ አይነት አስተምሮ እግዚአብሔርን መቀበል ራሱ አንችልም ማለት ነው። ትክክለኛ የሆነ እምነት አይኖርም ማለት ነው። ይሄ ምን ያህል አወዛጋቢ እንደሆነ፣ ማህበረሰቡን በምን ያህል መንገድ እያሳሳተ እንደሆነ፣ ምንም ተጨባጭ የሆነ እውቀት ሳይኖራቸው እንደዚህ በድፍረት እየተናገሩ እንደሆነ ነው ያየነው። እንግዲህ በእውነት የፕሮቴስታንት አስተምሮውን እንደዚህ የምትቀበሉ ካላችሁ መጽሐፎቻችሁን ልትመረምሩ፣ እውነተኛ ሰባኪዎቻችሁን በትክክል መረዳት፣ እንደዚህ አይነት ሐሰተኛዎችን ማጋለጥና ምን ተናገሩ ከምን አንጻር እያል መመርመር እንዳለባችሁ ማሳየት ስለፈለግኩ ነው። እስቲ ወደ ቀጣይ መረጃችን እንለፍ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። የትኛው ክርስቲያን ነው አሁን የዲያብሎስና የዲያብሎስ ያልሆነው የሚለኝ? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት አባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን።
እንግዲህ ፓስተር ቸሬ እንደሰማችሁት ነው። ይህንን መግለጫ የወጣው የዛሬ 4 ቀን ነበር። በዛሬው ዕለት የእስራኤል ኤምባሲ ስለ ፓስተር ቸሬ አዲስ የሆነ መግለጫ ወጥቷል። ነገር ግን ፓስተር ቸሬ ንግግር ትክክል ነው ወይስ አይደለም የሚለውን ነገር ስናይ በእውነት እስራኤላውያን አይሁዶችን ነው ነጥሎ እየተሳደበ ያለው፣ የኔታንያሁ መንግስትን ወይም የአይሁድን እምነት እንቅስቃሴ ነው እሱ እየተናገረ ያለ። ኢየሱስ ክርስቶስ በዚች ምድር ላይ ቢመጣ እስራኤላውያን እናንተ ነፍሰ ገዳዮች ናችሁ ይላቸዋል ነው ያለ። በእውነት ንግግሩ ያን ያህል ስህተት አልነበረበትም። ምክንያቱም ኢየሱስ ክርስቶስን የሰቀሉት አይሁዳውያን ናቸው። አሁንም ያሉት እስራኤላውያን አላስፈላጊ የሆነ ስርዓት እየሰሩ በክርስቲያኖች ላይ ግፍና በደል እያደረሱ እያየን ነው። የኔታንያሁ መንግስት በቅርብ ጊዜ እንኳ በጦርነት ለተሰዉ የክርስቲያኖች መቃብራቸው ላይ የመስቀል ምልክት ነበር። እሱ እንዲነሳ አዋጅ ራሱ አወጥቶ ከመቃብራቸው ላይ የመስቀል ምልክት ራሱ እያነሳ ክርስቲያኖች መባል የለባቸውም እያለ ሲያሳዳቸው ነበር። እንግዲህ ሞተው ራሱ እንዳያርፉ በሕይወትም እያሉ በክርስቲያኖች ላይ ብዙ ግፍና መከራ እየደረሰ ስናይ ነበር። ይህንን ከማየት እንዲሁም በሌሎች በሙስሊምም በሌሎች አካላት ላይ እያደረሱት ያለ ሰብአዊና ቁሳዊ ውድመት ይህን መግለጫ የሰጠው ደም አፍሳሾች ገዳዮች ናቸው፣ ለሕዝብ የማያስቡ ጨካኞች ናቸው ከሚል ነበር ይህን መግለጫ ያወጣው። እንግዲህ የእስራኤል ኤምባሲ በፓስተር ቸሬ ላይ ያወጣው መግለጫ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻ እና የውሸት ውንጀላ አካል ነው። በተለይ ደግሞ የልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያን እውነተኛ ማንነት መካድ ከጥላቻ የመነጨ ነው እያለ የሚቀጥል መግለጫ ነው ያወጣው። እንግዲህ ፓስተር ቸሬ ሊታሰርም ይችላል የሚል ብዙ ንግግሮች እየተነገሩ ነው የሚገኙት። እንግዲህ እውነታው ግን በዚህን ያህል ደረጃ ነው ያለ። እስቲ ወደ ቀጣይ መረጃዎች ልለፍ።
ደንቆሮ ከሆንክ ደፋር ትሆናለህ።
አታፍሩም ወይ? ቆይ እንደዚህ አሁን የምትሉ ቄሶች ለድንግልናሽ ደግሞ ሰግዳ። ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ
የእግዚአብሔር ቃል ምን ይላል እነግራችኋለሁ። የእግዚአብሔር ቃል ግን ሲናገር ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ይላል። ከመውለዷ በፊት ድንግል፣ በወለደችው ጊዜ ድንግል፣ ከወለደችውም በኋላ ድንግል። ይሄንን ግን የትኛው ሐዋርያ የትኛው ነቢይ ተናገረ? ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ ሂደን እንመልከት የእግዚአብሔርን ቃል። እንዲህ ይለናል፣ በስተ ምስራቅ ወዳለው በስተ ውጪ ወደሚመለከተው በር አመጣኝ፣ ተዘግቶ ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ይላል። እንደተዘጋም ገብቶ እንደተዘጋ ወጥቷል ይላል። ምን ማለት ነው? በድንግልናዋ ገብቶ በድንግልናዋ ጸንሳው በድንግልናው ተወልዷል። ከዚያም በኋላ ለዘላለም ተዘግቶ ይኖራል። ለምን? የሰራዊት ጌታ እግዚአብሔር ገብቶበታልና ይላል። ደንቆሮ ያልኩህ ለዚህ ነው። ይህንን አታቅም፣ ይህንን አታስተውልም። ብዙ ዓመት ኦርቶዶክስ ቤት ነበርክ፣ ግን ድንጋይ ላይ ውሃ ቢፈስበት አይገባውም።
እንግዲህ ትዝታው ሳሙኤል በዛ አይነት መንገድ በድፍረት እየተናገረ ነው የሚገኘው። ከወትሮውም ትክክለኛ ግለሰብ እንዳልሆነ እናውቃለን። በተለያየ ምክንያት የእግዚአብሔር ባለሟሎችን በድፍረት ሲናገር፣ ሲያንቋሽሽ፣ መስቀል ሳይቀር ጽላት ታቦትን ሳይቀር በድፍረት ሲናገር የነበረ ግለሰብ ነው። እንግዲህ በፕሮቴስታንት እምነት አስተምሮ ራሱ እመቤታችን ቅድስት ድንግል ማርያም በድንግልና ክርስቶስ እንደወለደች ያምናሉ፣ ይመሰክራሉ። ነገር ግን በዛ አይነት መንገድ በድፍረት እመቤታችን ቅድስት ድንግል ማርያም ከዮሴፍ ልጅ አላት የሚል አስቂኝ የሚመስል ንግግር ተናግሯል። እንግዲህ ፕሮቴስታንት እምነቶች ለትዝታው ሳሙኤል ድጋፍ አለን እያላችሁ በተለያየ መንገድ ስትደግፉት ጀግና እያላችሁ ስታደንቁት የነበረ ግለሰብ እንደዚህ አይነት ንግግር ተናግሯል። እንግዲህ እናንተ ስትቀበላላችሁ ወይ? እመቤታችን ቅድስት ድንግል ማርያም ከዮሴፍ ልጅ አላት ወይ ብላችሁ ታምናላችሁ? ይህ ጥያቄ ለእናንተ ነው። መጽሐፍ ቅዱስ ላይ በሁሉም ወንጌላውያን፣ አራቱም ወንጌላውያን እንዲሁም በኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች እያለ ተጽፎ እናገኛለን። ነገር ግን እንደዚህ አይነት በክደት በአደባባይ በድፍረት እንደዚህ አይነት አሳፋሪ የሆነ ንግግር ተናግሯል። እናንተ እንዴት ተመለከታችሁት የሚል ሀሳብ ስላለኝ ነው። እንግዲህ እንደዚህ አይነት ሀሰተኛ መምህራንን ማጋለጥ የኛ የምንጊዜም ስራችን ነው። በእውነት እናንተ ግን የወንጌላውያን አማኞች ነን ብላችሁ ራሳችሁን ከፓስተር ትዝታው ጎን የለጠፋችሁ ማህበረሰቦች እንደዚህ አይነት አላስፈላጊ የሆነ ንግግሮች ለእናንተ አስተምሮ ራሱ የማይበጅ ብዙ ንግግሮች እየተናገረን ሰማዋልና ይህንን ከምን አንጻር ታያላችሁ የሚል ሀሳብ ስላለኝ ነው። እስቲ እኔ ወደ ቀጣይ መረጃ ያለለ
ብዙ ሰዎች ሙሉ ወንጌል ናቸው፣ መካነ ኢየሱስ ናቸው፣ ቃለ ሕይወት ናቸው፣ መሰረተ ክርስቶስ ናቸው፣ ሕይወት ብርሃን ናቸው፣ ገነት ናቸው፣ መሰረተ ክርስቶስ ናቸው። እጠራለሁ። የመጀመሪያው መመሪያዎቹ መስራቾች ልጥራ ብዬ ነው። ባፕቲስቶች ናቸው። ቁስ አካላቸው ነው ቤተክርስቲያን ውስጥ ያለው። በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የኛ ናቸው ግን የኛ አይደሉም። እውነት የመካነ ኢየሱስ አባል ሁሉ አሁን 11 ሚሊዮኑ በሙሉ የመካነ ኢየሱስን አስተምሮ ያውቃል፣ ያምናል፣ ይኖርበታል።
ተበታትናችሁ ተሰነጣጥቃችሁ ለ99 ሚሊዮን 99.9696 ጊዜ ተሰነጣጥቃችኋል። ምንም መደማመጥ አልቻላችሁም። የራሳችሁ የሆነ doctrine የላችሁም። ምንም ልንጨብጠው ልንይዘው የምንችለው ነገር ግራ ገባን። ታዲያ ይህን ለማስተካከል ምን ማድረግ አለባቸው መሰላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በእነዚህ ሶስት ጠንካራ ካርዶች ማሸነፍ አይቻልም። ስለዚህ እነዚህን ሶስት ካርዶች መቀበል መቻል አለብን የሚል ሌላ ድራማ ሊጀምሩ ነው። ይኸው።
ፕሮቴስታንት ውስጥ አሁን አንዳንድ ወንድሞችና እህቶች በጥምቀት ጉዳይ ላይ ጥያቄ ሲኖራቸውና በጌታ እራት ላይ ጥያቄ ሲኖራቸው ወደ ኦርቶዶክስ ወደ ካቶሊክ ይሄዳሉ አይደለ? አሁን ያንን ካርድ ነው እኛ እኮ እየያዝን ያለ ነው። ከፕሮቴስታንት ሰው ወደዛ መሄድ የለበትም። ለምን? ምክንያቱም በጣም ጠንካራ ሶስት ካርድ አላቸው። ኦርቶዶክሶች ጠንካራ ሶስት ካርድ አላቸው። በእነዚህ ሶስት ካርዶች አታሸንፏቸውም። በጥምቀት ዙሪያ፣ በጌታ እራት ዙሪያ፣ በ apostolic succession ዙሪያ ከየትኛው ማስረጃ አላቸው። እነዚህን ጠንካራ ካርዶች ግን ሉትራኖች እያስጣሉ እንደሆነ ይግባችሁ። አንግሊካኖች፣ mainline ፕሮቴስታንት እያስጣሉ እንደሆነ ይግባችሁ። ጥምቀት ከተባለ እኛ ጋር አለ እያልን ነው። ስለዚህ ማንም በጥምቀት ብሎ መሄድ አይችልም። ጥምቀትን አሳቦ መሄድ አይችልም። የጌታ እራትን አሳቦ መሄድ አይችልም። Apostolic succession ብሎ ወደ ሌላ መሄድ አይችልም። አለ እዚህ ያለን ያንን እያስቀረን ነው። እኛ ጋር አለ እያልን ነው።
አሁን የጴንጤው ዓለም እየተናጋ ነው። ልክ እንደ በሶ እየተናጠ ነው፣ እየተበጠበጠ ነው። አሁን የጴንጤው ዓለም እርስ በርስ መፋጨትና መጣላት ጀምሯል ማለት ነው። ሉተራውያን በቀኝ counter attack፣ ጴንጤቆስጤ ደግሞ በግራ counter attack እርስ በርስ ምን እያደረጉ ነው? እየተፋጩ ነው። Fight እያደረጉ ነው። Fight እያደረጉ ነው። እየተቧጨቁ ነው። ይኸው ስማ።
ለምንድን ነው እንደዚህ ግብዝ የምንሆነው? እኔ አይገባኝም።
እኔ Pentecostal theology ን ነው ማራምደው፣ Pentecostal theology ን ነው ማራምደው። ሀኒሾ ሉትራን ከሆነች፣ ሙለታ Reformed ከሆነ ለምንድን ነው ግዴታ እዚህ ጋር መተን አንድ እንሁን ብለን የምንጋጋጠው? ልዩነቶቻችንን ጨፍልቀን አንድ ነን የሚል አይነት ግግም ያለ እንትን እየሰራን ስለሆነ መሬት ላይ ደግሞ ማስረጃ አለ የተለያየንባቸውን ነገሮች ማለት ነው።
እኛን በደንብ ማወቅና ማጥራት ያስፈልጋቸዋል። ትምህርቶቻችንን መቀበል አለባቸው። ልዩነቶቻችንን እዚህ ጋር ያላችሁ ሰዎች እመኑ። በቃ ዋጥ አድርጉት። እየመረራችሁም ቢሆን እንለያያለን። ከጫፍ እስከ ጫፍ doctrine ኣችን ይለያያል።
ዋጥ ታረጉታላችሁ እየተባላችሁ ነው። ለ99 ቦታ ተሰነጣጥቃችኋል። ስማኝ ኦርቶዶክሳዊ ባለማተብ አድምጠኝ። ይሄ ጴንጤ የሚባል ሃይማኖት እንደዚህ ተሰነጣጥቆ እርስ በርሱ እየተባላ እየተነካከሰ፣ ነገር ግን አንድ የሚያደርጋቸው ነገር አለ። ምንድን ነው? ኦርቶዶክስ ተዋህዶን መጥላት አንድ ያደርጋቸዋል። በዚህ ጉዳይ አንድ አይነት ማሊያ ነው የሚለብሱት። ኦርቶዶክስን ለማጥቃት ምርቷን ለማንቋሸሽ ሲሆን የጋራ የሆነ ምን አላቸው? ማሊያ አላቸው። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ለመናገር አንድ አይነት ማሊያ ነው የሚለብሱት። ቅዱሳን ጻድቃን ሰማዕታትን ለማዋረድ አንድ አይነት ማሊያ ነው የሚለብሱት። ነገር ግን ውስጣቸው እንዲህ የተከፋፈለ ነው። ይሄ እንድታውቁ ስለፈለግኩ ነው።
እንግዲህ እንደሰማችሁት ነው። የፕሮቴስታንት እምነት አስተምሮት መሰረቱ ትክክል አይደለም ምንል በምክንያት ነው። ያው እያየን ነው። መሰረቱ ትክክል ካልሆነ፣ አንድ ነገር መሰረቱ ትክክል ካልሆነ መናጋቱ አይቀርም፣ መከፋፈሉ አይቀርም፣ አንዱን አንዱ መተቸቱ አይቀርም። Disprove እየተደረገ ወደ ተለያየ መንገድ እየሰፋ ሁሉም የየራሱን ሀሳብ እየወሰደ በራሱ መንገድ መተርጎሙ አይቀርም የምንለው ለምክንያት ነው። እንግዲህ በካውንስሉ ኃላፊ ሳይቀር ምን ያህል በእነሱ ሃይማኖት እምነት ዙሪያ ምን ያህል ልዩነት እንዳለ እየሰማን ነው። በተከታዮችም በኩል እንደዚህ አይነት መከፋፈል እንዳለ እያየን ነው። እንግዲህ አስተምሮቱ አንዱ ከአንዱ ይለያያል፣ የአንዱ ስብከት ከአንዱ ይለያያል። እርስ በርሳቸው ራሱ መግባባት አይችሉም የምንለውም እያየን ነው። በተግባር እያየን ነው። በፍጹም መግባባት አይችሉም። አንዱን አንዱ ሲያፈርሰው፣ አንዱን አንዱ ሲተቸው በተለያየ መንገድ እያየን ነው የምንገኘው። ይህ ደግሞ ዋናው መሰረታቸው መሰረቱ ትክክል ስላልነበር ነው ማለት ነው። እንግዲህ በዓለም ዙሪያ በፕሮቴስታንት ስም በጣም ብዙ የእምነት ተቋማቶች እንዳሉ እናውቃለን። ለዚህም ማሳያ እዚያው ከሀገራችን በብዙ አይነት የወንጌል አማኞች ህብረት ኃላፊ እየገለጸልን ነው። እኛም እያየን ነው። አንዱ ከአንዱ ይተቻሉ፣ የአንዱን አንዱ አይቀበልም። በቃ ምን ልበላችሁ፣ አስተምሮቱ ትክክል ያልሆነ፣ ትክክለኛ ያልሆነ ወንጌልን ስለሚቀበሉ በዛ መንገድ መፈረካከሳቸው እያየን ነው። ገና ይፈረካከሳሉ። እንግዲህ ሃይማኖት ግን አንዲት ነች። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት እናምናለን። ትክክለኛም አንድ እምነት እንዳለ ነው የምናውቅ። ነገር ግን በፕሮቴስታንቶች ቤት እንደዚህ አይነት መከፋፈሎች፣ እንደዚህ አይነት አላስፈላጊ የሆነ ትርምሶች የኖሩበት ትልቁ ምክንያት መሰረታቸው ትክክል ስላልነበረ በተለያየ መንገድ እየተከፋፈሉ የአንዱን doctrine አንዱ እየተቸ፣ የአንዱን አስተሳሰብ አንዱ እያንቋሸሸ እርስ በርሳቸው እየተጣሉ እየቀጠሉበት ነው። ገናም ይቀጥላሉ። በእውነት ንጹሕ አእምሮ ያለው ትክክለኛ እምነትን ማወቅ የሚፈልግ ማንኛውም ግለሰብ ግን እንደዚህ አይነት አላስፈላጊ የሆነ ትምህርቶችን በመተው ራሱን መመርመር፣ ወደ ትክክለኛው መንገድ ራሱን ፈልጎ ማግኘት ይገባዋል የሚል ሀሳብ ስላለኝ ነው። እንግዲህ ለዛሬ ላስደምጣችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮ እንደተመቻችሁ አልጠራጠርም። Like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።